ኢየሱስ ግን ወደ ደብረ ዘይት ሄደ። ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በማመንዘር የተያዘችን ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምህር ሆይ ይህች ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን። አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰው በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። እንግዲህ ይህ ቃል በዮሐንስ ወንጌል ምዕራፍ 8 ላይ የሚገኝ እጅግ በጣም መጽሐፍ ቅዱስ መስታወት ነው። የእግዚአብሔር ቃል መስታወት ነው። ቅዱስ ያዕቆብ ቃሉን ሰምቶ የማይፈጽመው ሰው ቢኖር ፊቱን በመስታወት አይቶ ጉድፍ ካየ በኋላ የሚረሳ ሰው ይመስላል። ስለዚህ መስታወቱ ቁልጭ አድርጎ ማንነትን ሲያሳይ መፍትሄው ጉድፍን ማውጣት ነው ወይስ መስታወቱን መስበር? ጉድፍን ማውጣት። ስለዚህ መጽሐፍ ቅዱስ ላይ አንዳንድ ከኛ አኗኗር ጋር የማይሄዱ ነገሮች ቢያጋጥሙን ባይስማሙንም መጽሐፍ ቅዱስ ግን የማን መጽሐፍ ነው? የእግዚአብሔር መጽሐፍ ነው። ሰው እንደፈለገው እንደመሰለው ተነስቶ ሊቆነጽል ለማንኛውም ይህን ታሪክ ይውጣ ያሉት ሰዎች ዋነኛ ነጥባቸው ክርስቶስ ማመንዘርን ያበረታታሉ፣ እንዴት አንዲት አመንዝራ ሴትን እንዲሁ በነፃ ይለቃታል የሚል ነው። በመጀመሪያ ክርስቶስ አመንዝራነትን አይደግፍም፣ ይቃወማል። አስቀድሞ በኦሪትም አትስረቅ፣ አትግደል፣ አታመንዝር ብሎ ትእዛዝ የሰጠው ማን ነው? ራሱ እግዚአብሔር። ይህችን ሴት በኃጢአትሽ ቀጥይ፣ ምንም ችግር የለውም ብታመነዝሪ አይዞሽ አላላት። ታሪኩ ሲያበቃ ምንድን ነው ያላት? ከዚህ በኋላ ደግመሽ ኃጢአትን ምን አትበይ አትስሪ ያላት። ምንድን ነው ታዲያ በዚህ ታሪክ ላይ ሌሎች ያልተረዱት እውነታ ምንድን ነው? ኃጢአትንና ኃጢአተኛ ለይቶ ማየት አለመቻላቸው። አምላካችን ኢየሱስ ክርስቶስ አመንዝራነትን ይቃወማል፣ ማመንዘርን ይጠላል። ማመንዘር ኃጢአት ነው። አመንዝራ ግን ኃጢአተኛው ግን ሰው ነው። እኛ ብዙ ጊዜ ኃጢአተኛን ከኃጢአቱ ለይተን አናይም፣ ቀላቅለን ነው የምናያቸው። እግዚአብሔር ግን ሁለቱን ለይቶ ማየት የሚችል አምላክ ነው፣ ኃጢአትንና ኃጢአተኛ።